ሩታዬ ብሞት ሀሳቤን አልቀይርም አለች ማለት ነው። በዚህ ልክ ነው እንግዲህ ውስጧ የቆረጠው። በነገራችን ላይ ሩታ በጣም ልቧ በጣም የተሰበረች ልጅ ናትና ለዛም ነው ሀሳቤን በፍጹም አልቀይርም ያለችው ማለት ነው። ትናንትና በነገራችን ላይ ያው ብዙዎቻችሁን comment ኣችሁን እያነበብኩ ነበረ። ሩታዬ አንዴ እድል ስጩ፣ ታረቁ እያላችሁ ብዙዎቻችሁ ያው ሁለቱንም የምትወዱ አንድ ላይ እንዲሆኑ የምትፈልጉ እያላችሁ comment ኣችሁን አስተያየታችሁን እየሰጣችሁ ነው። እና በዚህ አጋጣሚ ቤተሰቦች አብርሽ አንድ እድል እንኳን ብሰጠው የሚስተካከል ሰው አይደለም። ይቅርታ አድርጉልኝና የእውነቴን ነው የምላችሁ። ምክንያቱም ሩታ ብዙ ጊዜ እየተሰበረች ብዙ ጊዜ እድል ሰጥተዋለች፣ ማስተካከል ያልቻለው እድል ያመለጠው። ዛሬ ላይ ግን ትናንትና ያው እንዳያችሁት ከውስጥም ከውጭም ያው ተጽዕኖ ስለመጣበት ከውስጥም text ረጃጅም የተጻፈልኝ እያነበብኩ ነበረ። በዛ ላይ comment audience ኦችም ያው ጫና ስለፈጠሩበት እንጂ ትናንትና ራሱ መጥቶ ሩታ እግር ላይ የወደቀው ቤተሰቦች የእውነት ከልቡ ተጸጽቶ አይደለም። የእውነት አብርሽ ከልቡ ተጸጽቶ ቢሆን ትናንትና ሩታ እግር ላይ የወደቀው ሄርሜላን ሳያስከትል የእውነቴን ነው የምላችሁ አንድ ይቅርታ ታደርግለት ነበር ሩታ። ይቅርታ ሲባል አሁን ይቅርታ እኮ አድርጋለታለች፣ ግን ወደ ቤት ትመለስና እሺ ትለው ነበር። ግን እሷ እንደዚሁ አይታ ያው አብርሽን ታውቀዋለች። የእውነቴን ነው የምላችሁ ከልቡ ያልሆነ ይቅርታና ከልብ የሆነን በደንብ አድርጋ ነው ሩታ የምታውቀውና በዛ አጋጣሚ እስቲ ለይቅርታ ለእውነት ከመጣ ሄርሜላ ምን ትሰራለች? ተጸጽቶ ከሆነ ማለት ነው። እና ዛሬ መጥሪያ ሲመጣለት ወይም ደግሞ የፍቺ ወረቀት ሲመጣለት አይደለም ሩታ ሀገር ላይ መውደቅ የነበረበት። በፊት እንደዚህ ሩታ ሳትሰበር ደጋግማ ሳትሰበር ብዙ ነገሮችን እንዲያስተካክል ሩታ በነገራችን ላይ እንደ ሴት ጠንካራ ሴት እንደመሆኗ ብዙ እድል ሰጥተዋለች። ግን አብርሽ የእውነት ከልቡ ተጸጽቶ እግሯ ላይ ወድቆ ይቅርታ ጠይቋት የሚያውቅበት አንድም ቪዲዮ የለም ሩታን ማለት ነው። የሆነ ዝቅ ማለት የሆነ የበታችነት የሚሰማው አይነት ልጅ ነው አብርሽ ማለት ማለት ነው፣ ለሚስቱ ማለት ነው። እና ለዛም ነው ሩታ ከልቡ እንዳልሆነ ስለምታውቅና ገና ነው አብርሽ ገና አልተስተካከለም። አብርሽ ቤተሰቦች የእውነት ገና አልተስተካከለም። ለዛም ነው ሩታ መመለስ እንደማትፈልግና ከዚህ በኋላ በቃ ትዳሩ ማቆም አለበት ብላ የወሰነችው። ዛሬ እንግዲህ ያው ማርክ ሩታን ጠይቋት ነበረ። በቃ እሱም ትንሽ በመሀላቸው የገባ እስከሚመስለው ድረስ የሆነ እንትን እያለ ነበር እስከ መጥሪያ ድረስ። ሩታ ትናንትና ከእሱ ጋር ብዙ አውርተናል፣ ብዙ ነገር አጫውቶኛል። እባክሽን ይህን ነገር አቁሚና ወደ ትዳርሽ ተመለሽ። ይቅርታ ማለት እኮ ወደ ትዳርሽ ስትመለሽ ነው ይቅርታ እንዳረግሽለት የሚሰማው ሲላት ነበረና ሩታ ግን በፍጹም አይሆንም ነው ያለችው። በቃ ብሞት ሀሳቤን አልቀይርም ነው ያለችው። በቃ ወስኛለሁ፣ ብዙ ጊዜ ተጎድቻለሁ፣ ብዙ ጊዜ እንዲስተካከል እድል ሰጥቻለሁ። በትናንትናው ቀን ራሱ አላስፈላጊ የሆነችውን ሴት ለምን አስከትሎ መጣ የሚል ጥያቄ ነበር የጠየቀችውና አስባችሁታል? ይቅርታ ተጸጽቻለሁ ብሎ እግሯ ላይ ለመውደቅ የመጣ ሰው የማትፈልገውን ሰው ይዞ መምጣት ማለት ይሄ የእውነት ከልቡ ወይም ደግሞ ትዳሩን ለማስተካከል ወስኖ የተነሳ አይነት የቆረጠ አይነት ወንድ አይደለም አብርሽና ለዛም ነው ቤተሰቦች የሩታ የወሰነችው እና ዛሬ እንግዲህ እንደወሰነች ነው የሰማሁት። ያው ቅመሞችን በዚህ አጋጣሚ የሩታንም ደስታ የምትፈልጉ ልጅሽንም እንግዲህ ማርክም ሲናገር ልጅሽን ያላባት ማሳደግ እንደማትፈልጊ እኮ ከዚህ ቀደም ትነግሪኝ ነበረ ሲላት ነበር። ያድጋ ልጅ ምን ችግር አለው? እውነት ለመናገር በዚህ አጋጣሚ እኔ ይፋቱ የሚል መፋታትን እያበረታታ አይደለም ቤተሰቦች፣ ግን እቺ ልጅ ልቧ እየተሰበረ ከእለት እለት ሩታ የእውነት በጣም እየተጎዳች ነው። የእውነቴን ነው የምላችሁ። ምክንያቱም ብቻዋን አትችልም። እሱ ካልተስተካከለ፣ የማትፈልጋቸውን ሰዎች ካራቀ፣ ለትዳሩ መስዋዕት ካልከፈለ ምን ዋጋ አለው? ብቻዋን ለምን ትደክማለች? ልጁን ይጠይቃል፣ ያሳድጋል፣ ወዶ ሳይሆን በግዱ ማለት ነው። ስለዛ አንድ ላይ የእናትንም የአባትንም ቢራራቁ ፍቅር እያገኘ ልጁ ያድጋል። በእርግጥ ልጅ ከተወለደ በኋላ ባልና ሚስት ባይለያዩ ጥሩ ነው። ግን ደግሞ ከአቅማችሁ በላይ ሲሆን አንድ ሰው መጎዳት የለበትም ማለት እሷ ብቻ ያኔ የከፈለችው መስዋዕት ይበቃል ለሱ ማለት ነው። ያኔ ለአብርሽ ብዙ ነገር ተብላለች ሩታ ብዙ መስዋዕት ከፍላለች። ስለዛ ከዛ በላይ መሄድ አለባት ብዬ አላስብ። ለምን ትጎዳለች? ነገም አዲስ ቀን ነው፣ ህይወት ይቀጥላል። እሱም የራሱን ህይወት እሷም የራሷን ህይወት ትኖራለች፣ ካልሆነ ማለት ነው በቃ። ስለዛ አብርሽ ራሱ እኮ ያኔ የሆነ በግፊት የገባው ትዳር እስከሚመስል ነበር ሲናገር የነበረው አይደለ? አያችሁ። ስለዛች ልጅ ለምን ብቻዋን ትደክማለች? ለዛ እኔ የእውነት ለመናገር መፋታትን ባልደግፍም ከአቅሟ በላይ ስለሆነ አስባበት ቁጭ ብላ አውጥታ አውርዳ የወሰነች ውሳኔ ስለሆነ ነው ዛሬ ላይ ብሞት አልቀይርም ሀሳቤን ያለችው። ሲቀጥል ደግሞ አብርሽን በደንብ አድርጋ ትንሽ ጊዜም ቢሆን እኮ አብራ ቆይታለች። በደንብ አድርጋ አብርሽን ባህሪ ያውቃለች። ከልቡ ይቅርታ ሲጠይቅና ለይምሰል ከውስጥና ከውጭ ስለመጣበት በ comment ጓደኛው ስለመከረው እንደዚህ አይደለም ተጸጽቶ የእውነት ትዳሩ ያስፈልገኛል፣ ሚስቴ ልጄ እናት ታስፈልገኛለች፣ በቃኝ ከዚህ በኋላ መስመር ሊበጅለት ይገባል። የትዳርን ክቡርነት ሲገባው ሲረዳ ነው ትክክለኛ ውሳኔ ያ ነው። ራሱ ተጸጽቶ ሲሆን ነው እንጂ በሰው ግፊት ሰው ስለገፋፋው አይደለም፣ መሆንም የለበትም። ስለዛ ድጋሜ ልትጎዳ ነው ማለት ነው። እቺ ልጅ አሁን ልክ እንደሱ እሷም ግፊት መጥቶባት ይቅርታ አሁን ማርክም እየተጫናት ነው፣ ይቅርታ አድርጋለት ወደ ቤት ብትመለስ ድጋሜ ሩታ ልትጎዳ ነው ማለት እኮ ነው። ምክንያቱም እሱ ዝግጁ አይደለም፣ ትዳሩን ለማስተካከልም ራሱን ለማስተካከልም ዝግጁ አይደለም። ስለዛ በዚህ መሀል ሁለተኛ ጊዜ እቺ ልጅ መጎዳት የለባትም ብዬ ነው የማስበው። ቤተሰቦቼ፣ ቅመሞቼ አንድ እድል ስጩ ስትሉ ያው በብዛት ስላየሁኝ ነው። ስንት እድል ሰጥተዋለች። አብርሽ ቢጠቀምበት የእውነት እስከ ዛሬ ትዳራቸው እንዴት ያብብ ነበር። ሩታ የሰጠችውን እድል ቢጠቀምበት ማለት ነው።